በመጨረሻዎቹ ቀናት የኢትዮጵያ መንግስት ወዳዘጋጃቸው 9 የምዝገባ ጣቢያዎች ቁጥራቸው ከፍተኛ የሆኑ ተመላሾች የጉዞ ሰነድ ለመውሰድ በመጉረፍ ላይ ናቸው። በሪያድ የሚገኘው የኢትዮጵያ የማህበረሰብ መሪ የሆኑት አቶ ሻውል ጌታሁን በየቀኑ ወደ ኢትዮጵያ በመመለስ ላይ የሚገኙትንና የጉዞ ሰነድ በመውሰድ ላይ የሚገኙ ዜጎችን ቁጥር ገልጸውልናል።
እዚህ ሪያድ ብቻ ነው የምነግርሽ 2000 እስከ 2500 አካባቢ ነው በቀን የምናዘጋጀው ያለው። እነሱም ጋር ቪዛቸውም ጥሩ ነው ያለው። ለምሳሌ አሁን ትናንትና በአንድ ቀን ወደ 1124 ቪዛ ነው የሰጡን። እስከ 1300 ሰጥተው ያውቃሉ በቀን ማለት ነው።
ስንት ሰው ወደ ሀገር ገባ?
እንትን እንደው አካባቢውን እንትን ለማለት ነው። ጠቅላላ እንትኑን የወሰደው በአሁኑ ሰዓት ወደ 80,000 አካባቢ ይሆናል የወሰደው ጉዞ ሰነዱን ማለት ነው። ከዛ ውስጥ ቪዛውን የወሰደውም ወደ 50% ከፍ ያለ አካባቢ ነው የሚሆነው። አገር ቤት የገባው ወደ 25,000 አካባቢ ይሆናል።
በመጨረሻ ቀናቶቹም ወደ ሀገር ለመግባት ፍላጎት የሌላቸው የመጣውን ለመቀበል ተዘጋጅተው የተቀመጡ ኢትዮጵያውያን ቁጥር አሁንም ከፍተኛ ነው።
በቃ ያው ሀገር ያለው ሁኔታ ብዙም አላስደስተኝም። ገባሽ? አንደኛ ነገር ቤተሰብ ራሱ ተስፋ አይሰጥሽም። ሀገር ያለውን ነገር በጣም አክብዶ ነው። አሁን እኔ ከወጣሁኝ 6 ዓመት ሆኖኛል። ገባሽ? ስለ ኢትዮጵያ ብዙ ረስቻለሁ ብዙ ነገሮችን እና ያው በጣም ነው የሚያስፈራሩኝ ሲነግሩኝ።
ምን አሉሽ?
እንደምችል ሳይሆን መኖር እንደማልችል ነው የሚነግሩኝ። ገባሽ? እና ያ ነገር ነው በቃ እኔ ውስጤን እንትን ያለው።
ስለዚህ ወሰንሽ የመጣው ይምጣ በማለት? አዎ ይሰማኛል።
አዎ የመጣው ይምጣ ብዬ ያው እዚህ እየሰራሁኝ ነው ያለሁት።
አሰሪሽስ እንዴት ናቸው? ምን ያስባሉ?
ወላሂ እነሱ ምንም ነገር የለም ነው የሚሉት። ምንም ነገር የለም አይዞሽ። ደግሞ ያው አረብ ቤት አይገቡም፣ እረፍት ቤት ነው እንጂ ያው ኢጃዛ ቤት ማለት ነው እዛ ነው እንጂ አረብ ቤት አይገቡም። እና ያው ለተወሰነ ጊዜ ነው ይረጋጋል ነገሩ ምናምን ነገር እያሉ ነው ተስፋ የሚሰጡኝ የምሰራባቸው ሰዎች ማለት ነው።
ምን ይመጣል ብለሽ ታስቢያለሽ?
እንግዲህ ያው እስራት አለ ነው የሚባለው። እስራት አለው ነው የሚባለው።
የገንዘብ ቅጣትም አለው ይባላል።
ገንዘብ ቅጣትም አለው ይባላል። የገንዘብ ቅጣቱን እንኳን ከየት ነው አምጥቼ የምከፍለው? ያው እስራቱን ያስሩኛል።
በቀሩት ቀናት የጉዞ ሰነድ ለመውሰድ ከሚሰሩበት ገጠራማ ጣይፍ ከተባለ የሳውዲ አረቢያ ቦታ ወደ ከተማ በጉዞ ላይ ሳሉ ድንገት ሳያስቡት መንገድ ላይ ተይዘው የታሰሩ ኢትዮጵያውያን ከታሰሩበት ሽመንስ እስር ቤት አግኝተን አናግረን ነበር። የኢትዮጵያ ኤምባሲ ቶሎ ይድረስልንና ቀናቶች ሳይጠናቀቁ ሀገራችንን እንግባ በማለት ጥሪያቸውን ደጋግመው አሰምተዋል።
እኔ የመኖሪያ ፈቃድ የለኝም፣ ህገወጥ ነኝ።
ሳውዲ አረቢያ መንግስት እንግዲህ 90 ቀናት ጊዜ ገደብ ሰጥቷል።
ሆኖ አሁን የምገኘው እስር ቤት ነው።
በምን ምክንያት?
ያው ህገወጥ ያልሆነ ያው አንዳንድ ቦታ ላይ ስለሚይዙ እኔን እንግዲህ ከ3 ቀን በኋላ ጅዳ አካባቢ የተወሰኑ ጓደኞችም በዛ ያሉትንም ለቃቅሞ አሁን እስር ቤት ምናምን እንገኛለን። ብዙ አለ ያው ታሳሪዎች። ግን እዚህ ጋር የኢትዮጵያ ኤምባሲም አልመጣም። የሆነ መፍትሄም እንፈልጋለን።
በምን ምክንያት ነው የታሰርከው? የስራ ፈቃድ ስለሌለ
ስለሆንኩ ብቻ ነው። የመኖሪያ ፈቃድ የመብረሪያ ወረቀት ያላወጣ ይያዛል። እና በአጋጣሚ ነበርና ገጠር ነበርን። ወደ ከተማ እንደገባን ይሄን አጋጣሚ ያላገኘም ወዲያውን ለመያዝ አበቃን። ግን አሁን የምንፈልገው በአጭር ጊዜ ውስጥ ለመብረር ስለሆነ የኢትዮጵያ ኤምባሲ እዚህ ላይ ወረቀት ሳያወጡ የተያዙ አሉ፣ በበረሃ በዛ የተያዙ አሉ። እነሱ ላይ ደግሞ ትኩረት አላደረገም እና ይህን ደግሞ በአጋጣሚ ሆኖ ቢሰማ ወደኛ ትንሽ ዘወር ቢልን አሪፍ ነው። የምንገኘው ያው በአሁኑ ሰዓትም ጾም ሰዓት ነውና ያው ቁጥጥርም የለም ከኛ ጋር።
ስንት ናችሁ?
የታሰርነው ቢያንስ ወደ 80 ይጠጋል።
80 ኢትዮጵያዊ?
አዎ።
አንድ ላይ ናችሁ?
ወደ 3-4 ክፍል ተከፋፍለናል።
አሁን አጠገብህ አሉ?
የታሰሩኝ አጠገቦች አሉ እዚህ ጋር።
ሄሎ
ሄሎ፣ እንደምን አላችሁ?
አለን ሰላም ውላችኋል።
ደህና ነን። ከየት ስትመጡ ነው የተያዛችሁት?
ጣይፍ አካባቢ ነው።
መቼ ነው የተያዛችሁት?
4 ቀናችን ነው።
አንድ ላይ ነው የተያዛችሁት 80ችሁም?
አዎ በጣም ብዙ ነን። እንደዛ ነው የተያዝነው።
በሳውዲ አረቢያ ያለመኖሪያ ፈቃድ ለዓመታት በስራ ላይ የምትገኝ ኢትዮጵያዊት በመጨረሻዎቹ ቀናት ምን እያሰብሽ ነው ብለን ጠይቀናት ነበር።
ወላሂ ምንም እያሰብኩ አይደለም። ሀሳቤ ያው ስራ ላይ ነው እንጂ የመውጣቱ ምናምን ነገር ብዙም አልተቀበልኩትም። ለምን? ምክንያቱም እዚህ መስራት ስለምፈልግ።
ሪያድ ከሚገኘው የምዝገባ ጣቢያ በርካቶች በፍጥነት የሚያስፈልጋቸውን የጉዞ ሰነድ ቢጨርሱም በአውሮፕላን ትኬት እጥረት ምክንያት ሳውዲ አረቢያን ለቀው ለመውጣት ግን አልቻሉም።
Flight ኦችም ጨምረዋል መጀመሪያ ከነበሩት። ሆኖም ግን አሁንም ትኬት እጥረት ያገኘን ያለው አሁንም ዛሬም ራሱ ትናንትናም ዛሬም በጣም ተቸግረናል ያለ ነው።
ትኬት እጥረት አለ አሁንም?
አሁንም አለ። ተጨማሪ ወደ 17 flight ኦች ጨምረውልን ነበረ በሳምንት። አሁንም እንደዛ ሆኖ ግን አሁንም አልቻልንም።
ወቅታዊ ችግሮቹን በተመለከተ ወደ ኢትዮጵያ ኤምባሲ ደጋግመን ደውለን ነበር። ለዛሬ አላገኘናቸውም። ለነገ አግኝተን ለማናገር እንሞክራለን። የሳውዲ መንግስት በሀገሩ ያለ ህጋዊ የመኖሪያና የስራ ፈቃድ የሚኖሩ ሰዎች ወደ የመጡበት እንዲመለሱ ያስቀመጠው የ90 ቀን የጊዜ ገደብ ሊጠናቀቅ የቀሩት ከ20 ቀናት ያነሱ ናቸው። የኢትዮጵያ ኤምባሲና የማህበረሰብ ተቋማትም ለኢትዮጵያውያኑ መረጃ ለማድረስ ስብሰባዎችን በማሰናዳት፣ ዘመቻዎችን በማስተባበርና የምዝገባ ጣቢያዎችን በማስፋፋት በሰፊው እየሰሩ ነው።
ያለውን ተካፍሎ የሚያቃምስ አባት፣
ካፏ ነጥላ የምታጎርስ እናት፣ ወንድም ጋሼ ሲል የመከታ አንደበቱ የሚያኮራ፣
እታለም ስትል ካፏ ማር ጠብ የሚል ወዳጅ ዘመድ እያለ ታዲያ ምን ነው በባዕድ መሬት?
አቶ ፈይሰል አሊ በኢትዮጵያ ኤምባሲ የዲያስፖራና የቆንስላ ጉዳዮች ኃላፊ አስቀድሞ የተሰሩ ስራዎችንና አሁን ያሉ ሁኔታዎችን እንዲህ ያብራራሉ።
ያው የሳውዲ መንግስት ምን እያሰበ እንደሆነ ገና መረጃውን እንደሰማን ለሃይማኖት አባቶች፣ ለተለያዩ የልማት ማህበራት፣ የኮሚኒቲ ማህበራት አመራሮች፣ ለሴቶች እና ለወጣቶች ማህበራት አመራሮች እንዲሁም ለሀገር ሽማግሌዎችና ለሃይማኖት አባቶች በደንብ አድርገን ገልጸናል። መንግስታችንም ስለዚህ ጉዳይ በቂ መረጃ እንዲያገኝ አድርገናል። ያን ካደረግን በኋላ የእኛን ማህበረሰብ በተሰጠው የጊዜ ገደብ ውስጥ በአስቸኳይ ቀደም ብሎ የሚያስፈልገውን መስፈርት አሟልቶ ወደ ሀገር ቤት እንዲሄድ ተከታታይ የትምህርትና የቅስቀሳና የማሳመን ስራዎች፣ እሱ ብቻ ሳይሆን ዜጎቻችን በሰፊው የሳውዲ ግዛት በተለያዩ አካባቢዎች ስለሚኖሩ ከሪያድ እና ከጅዳ ውጪ በሌሎች 7 አካባቢዎች በአጠቃላይ ወደ 9 የአገልግሎት መስጫ ማዕከላትን በመክፈት የዲፕሎማቶችን በመመደብ ከሀገር ቤትም ተጨማሪ የሰው ኃይልም አስመጥተን ሰፊ ስራ እየሰራን ያለ ነው።
በሪያድ የሚገኘው ኤምባሲ ከኢትዮጵያውያን ማህበርና ከሃይማኖት መሪዎች ጋር በመሆን የምዝገባ ጣቢያዎችን ቢያስፋፋም ሰልፉ ረጅምና ሂደቱ ደግሞ መስተጓጎል ያለበት ነው የሚሉ በርካቶች ናቸው። በተለይ በገጠራማ አካባቢዎች በግብርናና በከብት እርባታና ጥበቃ ስራ ላይ ተሰማርተው የሚኖሩ ኢትዮጵያውያን ካሉበት ቦታ ርቀትና ከቴክኖሎጂና የመገናኛ ብዙሃን አለመገልገል የተነሳ ጉዳዩን እንደ አሉባልታ እየተመለከቱት እንደሆነ ይገልጻሉ። በተጨማሪም የረመዳንን ጾም ሳይጨርሱ መንገድ የመግባት ሀሳብ እንደሌላቸው ይናገራሉ። ሙዜልስ ከሚባል ገጠራማ አካባቢ ስሙ እንዳይጠቀስ የጠየቀ ኢትዮጵያዊ እንዲህ ይላል።
ህዝቡም እህቶቻችንም ወንድሞቻችንም ትንሹም ትልቁም ሮመዳንን ሰርተን እንገባለን ነው የምንብለው። ከሮመዳን ወዲህ ደግሞ ቀኒቱ ልታበቃ ነው።
ከሙዜልስ አካባቢ ከወልዲያ እንደመጣች የምትናገረው ሁሌና ከላይ የሰማነው አስተያየት ሰጪ በአንድ ላይ በኢትዮጵያ መንግስት ተመላሾችን መልሶ ለማቋቋም ከዚህ ቀደም የተሰሩ ስራዎችንና አሁን የሚሰጡ ተስፋዎችን አስመልክቶ እንዲህ ብለዋል።
ባለፈው ስንወጣ አገር ይህን ለቀን ስንሄድ በአንድ ተጎጀሉና መቋቋሚያ እንሰጣችኋለን፣ ማጤሻ እንሰጣችኋለን፣ የቤት መስሪያ ምናምን ስንባል የዚያን ጊዜ ግን ይሻላል። ለሌለው 900 ሰጥተዋል። ያለውም 900 ላይ ጨምሮ
ባዶ እጃችንን ገብተን ካሁን በፊት ወጥተን ማለት ነው። ልክ እንደዛ እንዳይሆን እኮ ጥያቄው።
ሳውዲ አረቢያ ህጋዊ የመኖሪያና የስራ ፈቃድ የሌላቸውን ኢትዮጵያውያን ወደ ሀገራቸው ለመመለስ ባሳለፍነው ሳምንት የኢትዮጵያ አየር መንገድ ከግንቦት 24 ቀን ጀምሮ ከዚህ ቀደም ከነበረው ሳምንታዊ 21 በረራ ወደ 52 የበረራ ቁጥሩን ማሳደጉን አስታውቋል። በሪያድ የሚገኘው የኢትዮጵያ ኤምባሲ የዲያስፖራና የቆንስላ ጉዳዮች ኃላፊ አቶ ፈይሰል አሊ የሳውዲ መንግስት በጊዜ ገደቡ ለማይወጡ ዜጎች ጥብቅ ቅጣት እንደሚጠብቃቸው ማስታወቁን ይናገራሉ።
በቸልተኝነት የቆየ የውጭ ዜጋ ካለ በተቀመጠው የገንዘብና የእስራት ቅጣት መሰረት ባለው የፍትህ ስርዓት እየተያዙ ለፍርድ እንደሚደረጉ ነግረውናል። ከዛ ውጪ ህጋዊነትን ሳይላበሱ በየትኛውም የስራና የተለያዩ አገልግሎቶች የመኖሪያ ቤትን ተከራይቶ ወይም ደግሞ ተጠግቶ መኖርንም ጭምር የማይችሉበት ሁኔታ ሊከሰት እንደሚችል፣ ይሄ ከሆነ ደግሞ እነዚህ የሚመለከታቸው ዜጎች ለከፍተኛ ችግር እንደሚጋለጡ፣ ይሄ ከመሆኑ በፊት ግን ሰፊ ቅስቀሳና የማሳመንና ወደ ሀገር የመመለስ ስራዎችን መስራት እንዳለብን ነግረውናል። እኛም በተነገረን መሰረት እየሄድን ነው ያለ።
እታለም ስትል ካፏ ማር ጠብ የሚል ወዳጅ ዘመድ እያለ ታዲያ ምን ነው በባዕድ መሬት?
ያውም ውጡልኝ ሲባል አንያችሁ ተብሎ ሲታወጅ ምን ነው ታባ፣ ምን ነው ወንድም ጋሼ?
ኑ ወገኖቻችን፣ እጃችንን ዘርግተን እንቀበላችሁ።
ግቡ ግቢ በሚል የሚሰሙ የቅስቀሳ ማስታወቂያዎችን አስመልክቶ አንዳንድ አስተያየቶች እየተሰሙ ነው። በማህበራዊ ድረገጽ ለሚደረጉ ዘመቻዎች በፌስቡክ ከተሰጡ ምላሾች እናሰማችሁ።
ለእነዚህ ኢትዮጵያ ውስጥ ኑ ግቡ ምናምን ምናምን እያሉ ለሚደሰኩሩብን አርቲስቶች ማለት ነው። እኛ የህዝብ ነን እያላችሁ ሙድ እየያዛችሁብን ጭራሽ እኛም ላይ ድራማ ትሰሩ ጀመረ። ቆይ እንዴት ነው እስቲ የተዘጋጀ ነገር አለ? ሲቀጥል ደግሞ ማለት ነው እናንተ ቆይ ዛሬ የተነሳችሁት 2 ወር ከ10 ቀን አለፈው። እንግዲህ የት ነበራችሁ ያኔ? በሉ አልተባላችሁማ። እናንተ በሉ ስትባሉ እንደፈለጋችሁ እኛን እንደ ከብት የምትነዱን ይመስላችኋል? እያንዳንዳችን አረብ ሀገር ሰርተን ለቤተሰቦቻችን ያደረግናትን ነገር እህት ወንድሞቻችንን አስተማርን። ስራ አጡ። ያው እየተሰደዱ በየባህሩ እንትን እያሉ ነው። እንደዛው ይኸው ሰው ሀገር ላይ እየተቃጠልን ደም እየተፋ ቤት ብናሰራላችሁ ቤቱ የእናንተ አይደለም የመንግስት ነው ተብለው እየለቀቁ ነው። ያን የት ነበራችሁ እናንተ? እኮ ትልልቅ ሰዎች ናችሁ፣ ልጆች አሏችሁ። እንዴት ነው የማታስቡት? እነዚህ እህቶች ወንድሞች እስከ ዛሬ ድረስ የሚደርስብንን ነገር ታውቃላችሁ።
ኢትዮጵያ እኮ ለኢትዮጵያውያን የተፈጠረች ሀገር ነች። እየጠበቅናችሁ ነው።
እንኳን ውጡልኝ ተብላችሁ ድሮ የሚቆጨን ነበር።
በሳውዲ የሚኖሩ ኢትዮጵያውያንን በተለይ በገጠራማ አካባቢ ያሉ ከኤምባሲ የሚሰጠን መረጃ አስመልክቶ ላነሳናቸው ጥያቄዎች ሲመልሱ፣
እኛ ደግሞ እዛ ርቀን ነው የምንኖረው። ቢያንስ የ500 የ600 ብር መንገድ ነው ወጥተን ያለነው፣ ገጠር በረሃ ማለት ነው።
አሁን በዚህ ባለ ነው ይመጡልናል አይመጡልንም ለመመዝገብ። እሺ
እንዴት ይመጣሉ? አንተ ደግሞ ከተማ ውስጥ ነው እንጂ ቁጭ የሚሉት።
ያሉትን እህት ወንድሞቻችን ነገር እየተመካክረናል። ልንሄድ ስንል ሮመዳን መጨረሻ ላይ ከተባለ እስከ ሮመዳን ባለቀ በአምስተኛ ቀኗ ራሱ ውሃ ወሰዱና አዲስ አበባ ነን። አሁንም ያሉ ጓደኞች እኔ ጋራ እንደኔ በበረሃ ግመል የሚጠብቁ እየሰሙ ነው እኔ ጋር አሉ።
አሁን ደግሞ ብዙ ነገር የሚናገሩት ነገር አለ። ካልወጣችሁ ስራ ተጋጥሟቸዋል፣ የገንዘብ ቅጣት ብሎ ሲወስኑ ያለውን እሺ ይክፈል፣ የሌለው ባህርተኛው የሚመጣው ሰው አሁን እየመጣ ነው። ሰው በሶማሊያ አሁን እየመጣ ነው፣ የሚመጣ ሰው አለ። ስለዚህ ያን ሰው ቢያዝ ምንድን ነው የሚደረገው? ይሄ ውሳኔ ምን አይነት ውሳኔ ነው? እንዴት ብሎ መወዳደር የሚገባ?